ሳስበው አሁን ህይወቴ ምስቅልቅሉ እየወጣ ነው። አዎ፣ እናት መሆን ማለት ኃላፊነት ነው። ግዴታ አንጀቴን ቋጥሬ ኃላፊነቴን መወጣት አለብኝ ብዬ ወሰንኩኝ። ከዛን ማዘሩን፣ የሱን mother ማነው እናቴ ያልኩሽን አማከርኳት። ከዛን እሺ አለችኝ፣ ሂጂ አለችኝ። ከዛ በኋላ ለመሄድ ወሰንኩኝ እልሻለሁ። በቃ ከዛን ግዴታ ነው ወሰንኩኝ። እሷ ልጄን ትይዝልኛለች፣ እኔ ደግሞ ብር ልካለሁ በቃ በሚለው ወሰንኩኝ። እዚህ መሀል እሱም ተፈታ። እሱም ተፈቶ ምንም ስራ ምንም ደህና ህይወት ስላልነበረን እሱንም እንትን አልኩት፣ እሺ ያለኝ። ከዛም በኋላ መቅዲ የምትባል የእሱ የወንድም ሚስት እዚህ ዱባይ ነበረች እና በጣም መልካም ሴት ናት። እሷን መቅዲ ብር አበድርኝ አልኳት፣ እሺ ያለችኝ። አበደረችኝ ብር። ከዛ በኋላ እሷ ባበደረችኝ ብር process ኡን ጨረስኩኝ። ደግሞ የሚገርምሽ አረብ ሀገር ይወደኛል፣ በተለይ ዱባይ ትወደኛለች። ጀምሬ ሁሌም ወር አይቆይብኝም። ወር ሳይሞላው በ21 ቀኑ መጣልኝ። አዎ መጣል። ከዛን ልጄን ትቼ ተገድጄ መጣው ማለት ነው። ተገድጄ ሳይሆን ግዴታ ኃላፊነት ስላለብኝ ለልጄ የተሻለ ህይወት ማለት ነው። ተመልሼ መጣው።
እሺ፣ cry emoji አታርጉ፣ የሚያለቅስ emoji አታድርጉ። የምትደረጋላችሁ guys። ተገደሽ ወደ አረብ ሀገር መጣሽ። ሁለተኛ ዱባይ ስትመጪ ዱባይ እንዴት ተቀበለችሽ? ሁለተኛ ጊዜ ወደ ዱባይ ስትመጪ የዱባይ አቀባበል እንዴት ነው?
ሁለተኛ እንደመጣሁኝ ዱባይ እንደነበረች ነበረች፣ ታምራለች። ልክ እንደመጣው ቢሮ ቁጭ ብለን የተመረጥ ነው። ቢሮ ቁጭ ብለን ሳምንት አረ ብቻ 3-4 ቀን ነው እንዲህ ቁጭ አልኩኝ ቢሮ። እንደ chance ሆኖ ሴትዮዋ እንዳየችኝ ወደደችኝ፣ ወሰደችኝ። ግን እኔ ቢሮ መቀመጥ መመረጡ ሳይሆን ልክ ዱባይን እንደረገጥኩኝ በቃ ተቃጠልኩኝ። ምን አለ ባልመጣው ልጄን ትቼ፣ ልጄን እያጠባው ነው ትቼ የመጣሁት። ይሄ ጡቴ አብጦ ይሄንን ነው የሚያክለው፣ እንዲህ ነው ከውስጥ የሚንጠባጠበው ወተቱ። በየቀኑ ነው የማረቅሰው። በቃ ይሄ የህፃን ልጅ ድምፅ ስሰማ በተለይ ይሄ አንጀቴ ቁርጥ ነው የሚለው እንደዚህ ማለት ነው። የወለደ ይረዳኛል። እና በቃ እዛ እንትን ቢሮ ስቀመጥ ማርቀስ ነው ማርቀስ ነው። ምን አለ ባልመጣው አልኩኝ። ጊዜ ወደኋላ መመለስ አይቻልም። ከዛን ስራ ገባሁኝ። ማዳሜ እግዚአብሔርን በህይወቴ የማረሳት በጣም መልካም ሴት ናት። በቃ ብቻ እኔ እግዚአብሔር ወደኩ ባልኩ ሰዓት ሰው ይሰጠኛል። ይህን ያህል ነው እሱ ለእኔ ቅርብና እግዚአብሔር እሷን ሰጠኝ። በየቀኑ ነበር የምታስደውለኝ ማለት ነው። በየቀኑ ስልክ የለኝም፣ በራሷ ስልክ በየቀኑ ከስራ በመጣች ቁጥር ታስደውለኛለች። ለምን ባየችኝ ቁጥር አረቅሳለሁ አረቅሳለሁ እና እሷ ጋር በደንብ እንትን አልኩኝ። ወር ሲሞላኝ በቃ ብቻ እስከ ወር ድረስ ይሄ ትክክል አልነበርኩም። በየቀኑ ነበር የማረቅሰው እና ከዛን በወሩ ስልክ ገዛችልኝ። ከዛን ደሞዜን ስትሰጠኝ እኔ ደግሞ ቶሎ ብዬ ለደምሴ ብሩን ልኬ አንተም touch ስልክ ግዛ አልኩት። በኢሞ እንድናወራ ነው ልጄን እንዳይ የተበደርኩትን ብር ሳልከፍል ነው ለእሱ ቶሎ ብዬ ላኩት touch ስልክ እንዲገዛ ማለት ነው። ከዛን እንደዛ እዛ ቤት ሰራሁኝ እና አበሻ ነበረች እዛ ቤት ያለች ተሳፍራ ነበረ። እሷ መጣች። አሁን እኔ ገብቼ ቤት ከ2 ወሩ በኋላ።
የሚያለቅስ emoji አታርጉ please። ይቅርታ ፋሲካ፣ በቀጣይ
ለምን ታረቅሳላችሁ? ማሬ እኔ ራሱ ዋጥ እያረኳን ነው፣ እየመለስኳን ነው። ማርቀስ የለም።
የሚያለቅስ emoji አታድርጉ። ይህንን የምትሰሙ ልጆች ከዚህ ምን መማር እንዳለባችሁ እና ትምህርት መውሰድ ያለባችሁ ነገር መማር ነው ያለባችሁ። የሚያለቅስ emoji አታድርጉ። መማር ያለባችሁን ነገር ተምራችሁበት እለፉ። እንደዚህ የተለያዩ ሰዎች እንደዚህ ቢዝነስ ራሳቸውን አሳድገው የምታያቸው ሰዎች እንደ experience ኣቸውን ሲያጓሩ ከዚህ ምን እንማራለን እንጂ ማልቀስ ምናምን ጠቃሚነት የለውም። ከፋሲካ
ኧረ ምን ይጠቅማል?
ከፋሲካ ምን እንማራለን የሚለውን ነው። ይህንን እኔና የፋሲካን ይህንን አሁን የምጠይቃትን interview በአጠቃላይ ሪም ጎልድ ዩቲዩብ ላይ ዩቲዩብ ቻናል ላይ እፖስተዋለሁ። ግን አሁን ከፋሲካ ምን እንማር? ከፋሲካ ፋሲካ እዚህ አሁን እዚህ እድገቷ ላይ ምን አደረሳት? እንዴት ነው የተነሳችው? ብዙ ማዳም ቤት ውስጥ ሆነው የሚያለቅሱ ሰዎች አሉ። ብዙ ቀን የጨለመባቸው ሰዎች አሉ። እንደዚህ የተሻለ ቦታ ላይ ቀርበው የሚያዩቸውን ሰዎች እንደ experience መማሪያ ያደርጓቸዋል ነው። ፋሲካዬ ካላቋረጥኩሽ በጣም ይቅርታ። መቀጠል።
እሺ፣ ኧረ ችግር የለው።
እሺ።
ምን ላይ ነበር የቆምነው? ፋሲካ መልሰሽ መተሽ ለደምሴ ስልክ ገዛሽለት።
ስልክ ገዛሁለት። ከዛን በኢሞ ማውራት ጀመርኩኝ። ልጄን ያው ያኔ ህፃን ነበረ፣ ፎቶውና ያለው ቪዲዮ አወራለው። ያ ነገር ትንሽ ነፍሴ መለስ እያለ፣ ብር ልኬ ደግሞ በመጀመሪያ ደሞዝ በተለይ የምፈልገውን ነገር ይሄ የህፃናቶችም ምግቦች ሳሟላለት፣ ልብስ ስገዛለት ሳይ አይ ለዚህ ስል ግዴታ መጠንከር አለብኝ። ገና እኮ ከሰራሁኝ ደግሞ ከዚህ በላይ ላደርግለት እችላለሁ በሚለው በረታ። ሀቢባ number two ይላሉ። እኔ እኮ ገብርኤልን እንዳየው እኮ ደጋግመው የሚስቡት እናንተ ደግሞ።
ዝም በያቸውና ቀጥይ ፋሲካ። እዚህ በጣም ተመስጦ የሚሰማሽ 1000 ሰዎች አሉ ተመስጠው። ይሄ broadcast ሁሉንም ቲክቶክ ላይ በተለይ የራሳቸውን ቢዝነስ፣ ይሄ የኔ ቲክቶክ የራሳቸውን ቢዝነስ የሰሩ ሰዎች ጥሩ ቦታ እንዴት እንደደረሱ እና ዛሬ ላይ መዳም ቤት እያለቀሱ ላሉ ሰዎች፣ የራሳቸውን ቢዝነስ የሚሰሩ ሰዎች ሁሌም በሳምንት 2 ቀን ሁለት ሁለት ሰው እያመጣው ጠይቅላችኋለሁ። ቀልድ የያዛችሁ ሰዎች please ቀልዳችሁን አቁሙና አታቋርጧት። ልጅቷ ለብዙ ሰዎች ማስተማሪያ ትሆናለች። ብዙ ማዳም ቤት ሆነው የሚያለቅሱ፣ ነገን የሚናፍቁ ስላሉ እባካችሁ silent አድርጉትና ፋሲካ ኮሜንታቲ ወደ
አላይም፣ እናንተ እንዳትጽፉ ደጋግማችሁ copy link አድርጉ ማሮች። ከዛን እንደዛ በርትቼ መስራት ጀመርኩኝ። 3 ወር እንደሰራሁኝ፣ ልክ 3 ወር እንደሆነ ሴትዮዋ መቀየር ጀመረች እና መቀየር ጀመረች፣ በጣም መቀየር ጀመረች። እኔ ምክንያቱም አይገባኝም። ከዛን አንድ ቀን እንዲህ አለችኝ፣ ረመዳን ነበረ አሆቤ አንድ ቀን እንትን خبز ድርጋግ ታውቂያለሽ?
خبز እርጋግ።
خبز እርጋግ ማለት ነው። እና ምግብ ስራ ጎበዝ ነኝ። ምግብ ነው እንደምሰራው ማዳሞች ቤት አትይም። خبز ድርጋጉን እንዲያዘችው እና ያብስ አለችኝ። ያብስ አዘሹ አለች። እንዴ ድሮ የምትበላውን ሴትዮዋ ምን ነካት አልኩኝ። እንቲ አለችኝ بعد ረመዳን طيارة سافر አትለኝም።
መልስ ወደ ሀገርሽ ትሄጃለሽ አለችሽ?
አዎ። ከዛ በኋላ ነው እንዴ ውሽዬ mind ሽን አሰሪው አልኩኝ። أنا ما أروح። ከዛም ቢሮ ደወልኩላቸው፣ የሚሰማሽ የለም፣ ማንም አልሰማኝም። ደላላ ወንድ ነበር ብለው ብሰራው አልሰማኝም። ከዛን أنا ما أروح بعد ረመዳን اليوم ዛሬ ሄዳለሁ አልኳት። እያየችኝ ለብሴን ጭምር ጭምር አድርጌ ወጣው ከቤት። እየጠፋው እኮ ነው።
ሴትዮዋ እያየችሽ?
እያየችኝ وقفي ተይ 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 አለችኝ። እሷ የገዛችልኝ ስልክ አለ። ሌላም ደግሞ የልጇ እንትን ሚስት የሰጠችኝ ስልክ አለ። የልጇ ሚስት የሰጠችኝ ስልክ አለ። እሱ ውስጥ ሲም አለኝ። እዚህ እሷም የሰጠችኝ አለ እና ከዛን አሁን በስልክ አስይዝሻለሁ አለችኝ። ከዛን ስልኩን ሲም ሰው ይሰብራላ። እኔ ስልኩን ብድግ አድርጌ በእንትን በድንጋይ ጨፍጭፍ፣ እኔ በስልክ የሚያዝ መስሎኛል። ከዛን እዛ ግንብ ስር እኔ እኮ አራኩም ከግቢ ወጥቼ እንዲህ ትጥፍ ብዬ እዛው ስር ነው የተደበቅኩት። እንትን ስር ማለት ነው፣ እንትኖች ስር ተደብቄ ፖሊስም አልጠራችም፣ ምንም አልመጣም። Bye bye ምንም የለም። ረመዳን ውስጥ ነው፣ ይሞቃል፣ አይገልጸውም። ተነስቼ በእግሬ ሸከሸኩት፣ ውስጥ ለውስጡ ሸከሸኩት ሄድኩኝ። ልክ የሚያፈጥሩበት ሰዓት ጠብቄ አሁን ማንም አይወጣም አልኩኝና እኔ የጠፋሁት አስር ላይ ነው ከቤት የወጣው። ነይ እያለችኝ እኮ ነው የትም አትሄድም ብላ። ከዛን ወጣሁኝ። አዋራ ለአዋራ ሄድኩኝ ሄድኩኝ ሄድኩኝ። Thank you ማሬ። እማረሰው ፈጣሪ ሰው ሰጠኝ። መንገድ ረዥም ሰዓት በእግሬ ሄጄ አንድ መስር ነው لوين تروحين አለኝ። ما بعرف አልኩት። ልክ እሱን ሳየው አረቀስኩ አረቀስኩኝ። هيك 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 ብዬ በቃ በማውቀው አስረዳሁት። አረብኛም በደንብ እችላለሁ። ከዛን የት ላደርስሽ ታዲያ ሲለኝ እቺ መቅዲ ኢትዮጵያ እያለው ብር ላከችልኝ ያልኩሽ እሷ ቻርጃ ጠፍታ ነበር የምትሰራው እና የእሷን ለእሷ አገናኘሁት። ከዛ በኋላ እኔ ልካታለሁ አለ። ወሰደኝ፣ ምግብ ጋበዘኝ። እንክት አድርጌ ምግቤን ጠርቅሜ bus station ትኬት ቆርጦ ባስ ውስጥ አስገብቶኝ የቻርጃ ባስ ውስጥ ሸኘኝ ማለት ነው። አመሰግናለሁ ብዬው ቻርጃ ገባው ማለት ነው። በባስ ሌሊት ገባው። እሱ እዛ car lift ላከችልኝ። ሰው 1000 2000 ከፍሎ ካላይን የሚጠፋው ውሽዬ በ30 ብር ባስ ጠፍቼ ቻርጃ ገባው።
ግን አሁን እዚህ ጋር point አድርገን እንድናነሳው የምፈልገው ነገር ምንድነው ታውቂያለሽ? ፋሲካ፣ የመጥፋት ጉዳቱን አክለሽ፣ አሁን አንቺ ስትናገሪ የመጥፋት ጉዳቱንም አንድ ላይ አድርገሽ ንገሪያቸው። ስለጠፋሽ ያጣሻቸው፣ የጎደሉሽ፣ ያጣሻቸውን ነገሮች በቃ አያይዘሽ ንገሪያቸው።
ስለጠፋው የጎደለኝ ነገር እኮ ከአሁን በኋላ ያለው ነው። ያኔማ በእኔ ቤት እኮ ከኢትዮጵያ አመለጥኩኝ ነው። ገባሽ? እኔ አሁን ወደዛ ብር ሳልይዝ እንዴት እመለሳለሁ? አንደኛ ያሙኛል የሰፈር ሴቶች የሚለውን ነው ያሰብኩት። ከዛን ጠፋሁኝ። እኔ እንደ ጠፋው መች ስቃይን አየሁ። ፈጣሪ ረዳኝ። ልክ ስገባ ኢጃዛ ቤት፣ ምርጥ ኢጃዛ ቤቶች ነበሩ የደረሱኝም የእሷ ያለችበት ሲሄድ ሄጄ በሳምንቱ ስራ አገኘው። ስራ ደግሞ አከራዬ ስራ ልታስገባ የሆነች ልጅ ስትሄድ ሞሮኮ ቤት ነው። ሴቶቹ 13 ሞሮኮ ሴቶች ናቸው ቢዝነስ የሚሰሩ እና አሰሪያቸው መስር ነው። እሷን ልታደርስ ስትሄድ ሌላ ሰራተኛ እዛ ሌላ አለች። ሌላዋን ልታደርስ ስትሄድ ነይ ይዤሽ ልሂድ በዛው ከተማውን ታያለች ስትለኝ አብሬያት ሄድኩኝ። ከመኪና ውስጥ እነሱ ሲወርዱ እኔ ወረድኩኝ ማለት ነው። እቃ ላግዛት ልጅቷን። ከዛ ሰውየው ይሄ መስር የሴቶቹ አሰሪ ልክ እንዳየኝ ውሰጅ ወላ ከዛ ልክ እንዳየኝ أنا ما بدي هاي بدي هاي አለ። እኔ እችኛዋን አልፈልግም እችኛዋን ነው የምፈልገው አለ። እንደ chance ሆኖ ተከየሊ ስንት ቢሆን ደሞዙ አሪፍ ነው በዛ ጊዜ ማለት ነው። ከዛሬ 6 ዓመት በፊት ማለት ነው። 2200 ድርሃም ደሞዙ ማለት ነው። እኔ ትቼ የጠፋሁት 1000 ድርሃም። ከዛ ፈጣሪ ሲረዳኝ ማለት ነው። እየሰማሽ ነው ማሬ?
አዎ፣ እየሰማሁሽ ነው ውዴ።
ከዛ በኋላ ልጅቷን thank you የኔ ፍቅር፣ ልጅቷን እኔ ያለቃትም ልብሷን አንቺ አንጪ ብሎ ለአከራይዋ ብር ሰጣት። እኔ እዛ ገባሁኝ ማለት ነው። ልክ ሞሮኮ ሴቶችን ሳይ ሁሉም ቁምጣ ቁምጣ ነው የሚያደርጉት። ክው አልኩልሻ፣ እኔ እንደዚህ አይነት ቤት አልሰራም አልኩ። አረቀስኩኝ ማለት አላቅም ነበረ። ትለምጃለሽ አለኝ ሰውየውም። ነይ ሳሚኝ እዚህ ጋር ሲል ጉድፈላ ምን አይነት ቤት ነው ይሄ እላለሁ። ሁሉም ነገር ለእኔ አዲስ ነበር። እነዚህ ሞሮኮ ሴቶች ስትበይ አብረሻቸው ቁጭ ብለሽ መብላት አለብሽ። ለብቻ ብይ ለብቻ ብይ የለም፣ የቤቱ ሕግ የለውም። አብረሽ ነው የምትበይው። ያንን ሳይ በጣም ይገርመኛል። እንደዛ እዛ ቤት ሰራሁኝ። አመት ከምናምን ሰራው እዛ ቤት ማለት ነው። አሁን ወረቀት ያሌለኝ ምኑ ጋር እንደተጎዳው ልንገርሽ። አመት ከምናምን ሰርቼ በቃ በጣም ብራም ሆንኩኝ። ሞተር ገዛን እዛ ከባሌ ጋር፣ ያልገዛ ነው ጉድ የለም። ቤታችን ብፌት ያለሽ ቴሌቪዥን ያለሽ፣ ድሮ እርጉዝ እያለሁ የሰው መንደር የምዞረው ሁሉም full ሆነ። በቃ ብር ለሱ ነው እንግዲህ የምልከው። በቃ ህይወታችን ተስተካከለ። ቤት ልንሰራውን ዝግጅት ጨረስን። ቆርቆሮ ተገዛ ምን አለ። ከዛን ይሄን ሁሉ እንትን ብዬ አመት ከምናምን ከሰራው በኋላ ቤቱ ተጠቆመ። ሴቶቹ እርስ በርስ ይደባደባሉ ጠጥተው ነው።
ሞሮኮቹ።
አዎ፣ ደግሞ ያ ممنوع ስራ ይከለከላል ታውቂያለሽ። ቤቱ ሲገለብ እንትን ሲጠቆም ተገልብጠው መጡ እነዚህ ታሪያቶች። ውሽዬ ግቢ ለካ ወረቀት የለኝም። ይሄን ጉዴን አሁን ነው የማስታውሰው። ከዛን እነሱ ጥርግርጋቸው ወጣ፣ እኔም ተያዝኩኝ አብሬያቸው። የት ከርቸሌ። እኔ ውሽዬ ታዲያ አልበም አለኝ፣ አልበሜን ጥዬ አልዞርም። አልበሙን እንዲያገላበጥኩ ሕፃን ልጅ አለኝ ብዬ ሰውዬው እግሩ ላይ ጠምጠም ፖሊሱ ላይ፣ الله يخليك لا تسجنوني፣ እስር ቤት አትክተቱኝ፣ ወደ ሀገር የላኩኝ። الله يخليك እግሩ ላይ ጥምጥም ብዬ እግሩን ልለቅ ነው፣ ግደሉኝ። እኔ እስር ቤት ፈራለሁ። ለምን ኢትዮጵያ 7 ቀን ታስሬ አይምሮዬ ውስጥ አለ ምን አይነት ቀፋፊ እንደሆነ እስር ቤት። እና እግሩ ላይ ተንጠምጥሜ አረቀስኩኝ፣ ለመንኩት ለመንኩት። አንደኛው እግሩ ላይ ተጠመጠምኩት አቃተው፣ በቃ ትሂድ አለ። አንደኛው ደግሞ لا هاي ما عندها أوراق ምናምን አለ። በቃ ተዘረጋሁኝ፣ እዋልኩኝ፣ አረቀስኩኝ አረቀስኩኝ፣ እግሩ ላይ ተጠመጠምኩ። 1000 ድርሃም ሰጥቶኝ ታክሲ አሳፍሮኝ ሸኘኝ፣ ሂጂ ወደ ቤትሽ ብሎኝ። ከዛን አሁን ያኔ በቃ አሁን ወረቀት የለኝም፣ ሁለተኛ ሞሮኮ ቤት አልሰራም አልኩኝ። እነሱ ቤት እንትን ነው። ድሮም ግን እጠነቀቃለሁ። አባያ ለብሳለሁ፣ ሻርፕ እንትን ብዬ ፖሊስ ገና ከሩቁ አይን ያነጣጥሮ ያያል። ልክ ፖሊስ ሳይ ሮጬ የሆነ ጢሻ ውስጥ ነው የምታገኝ። በጣም ፖሊስ እፈራለሁ፣ አሁንም ድረስ እፈራለሁ። ህጋዊ ሆኜ ራሱ በቃ ከዚህ ውስጥ ሊወጣ አልቻለም።
ከዛ አቡዳቢ ገባሁኝ። መንታ ልጆች ቤት 8 ወር እዛ ሰራሁኝ። አቡዳቢ ማለት ነው። መንታ ልጆች ቤት በጣም መከራ ነበር። እዛ ቤት ነው እንደውም ኩላሊት የያዘኝ ገብርኤልን፣ አንዷን በዚህ ሳዝል፣ አንዷን በዚህ ሳዝል እዛ ሰራሁኝና ይሄ ሰውዬ ቢደውልልኝ እስከተፈታ በኋላ ሴቶቹ deport ተደረጉ፣ እሱ ተፈታ። እዛም ፋፊ ማሬ እንዴት ነሽ? ፋፊ ወጥቻለሁ ነኛ ጋ ላይ ማን አሁን እዛ የሚከፈልኝ 1800 ነው። እዛ ደግሞ እሱ ጋር 2000 ምናምን ነው። በዛ ላይ tip አለው፣ በዛ ላይ ነፃነት አለው። ውሽዬ አሁንም ሴጣን በጭንቅላቴ ተጫውቶ ሆፕ ሄጄ ሄድኩ ሰውዬው ጋር ማነው ያንን ስራ ትቼ ይቅርታ ጠይቄ ሁይ ብድግ ብዬ ሄድኩኝ። አሁንም እዛ ቤት አመት ከ6 ወር በላይ ሰራሁኝ። ከዛም ኮሮና አልገባልሽም። ሰውየው በጣም መልካም ሰው ነው። ይሄ አሰሪያቸው ሴቶቹን በየወሩ ነው የሚቀያየሩ አዳዲስ ሴቶቹን። ሴቶቹ ታዲያ አንድ ቀን እንኳን እኔን ከዳማ ራሱ አይሉኝም። እክቲፋፊ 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 ሲወዱኝ አይጣል ነው ገብርኤልን። ልብሳቸውን ራሱ መነቃቅረው ሳጣጥፍ 50 ብር ነው፣ 100 ብር ነው። ብር ተይኝ አልኩሽ ገብርኤልን። ግን እኔ ወደ ኢትዮጵያ ነው የምልከዋ ይለፍልን እያልኩ ወደ ኢትዮጵያ ምንም እንደው አካውንቴ ላይ ራሱ አስቤ አላውቅም።
አዎ ፋሲካ፣ የሆነ ሰዓት ላይ ቲክቶክ ልክ እንደጀመርሽ ሰሞኑን ይሁን I don't know።
No፣ ኧረ እኔ ቲክቶክ ያኔ ገና መወለዱ ነው ልነግርሽ አይደል? አላውቀውም እኔ።
አዎ፣ አይ ልጠይቅሽ የፈለግኩትኝ ቲክቶክ ልክ እንደተጀመረ ሰሞን ይሁን አላውቅም፣ አንዳንድ ቪዲዮዎች ይመጡልኝ ነበረ። ብር አትስጡ ምናምን እያልሽ ቪዲዮ ትሰሪ ነበር።
አዎ እኮ ልመጣልሽ ነው እሱ ጋር። አሁን እዛ ወዳጅና ጠላቴን የለየሁት በስ ደቂቃ ያሮሂ ወዳጅና ጠላቴን የለየሁት ልክ ኮሮና ሲመጣ 7 ወር ሰውየው ብር የለማ ከየት አንጥቶ ይስጠኝ። ተሐመሊኒ ተሐመሊኒ እያለኝ 7 ወር ዱዳውን ካለ ደሞዝ ሰራው። መጨረሻ ላይ ሰውየው ሆፕ ታሰረ። ወንጀል አለበት፣ ብዙ ወንጀሎች አሉበት ሰውየው፣ ግን ጥሩ ሰው ነው። ሰውየው ታሰረ። ሴቶቹ አራት ሴቶች ነበሩ። እነሱን ሰርተን እንሰጥሻለን እያሉ ያስፈጉኛል ያስፈጉኛል። 8 ወር አልፎ ዘጠነኛ ወር ገባ። እሺ ሜሮንዬ፣ ከዛ በተኛውበት አንቺዬ አራቱ ሴቶች ጥለውኝ ሻንጣቸውን ይዘው ብሩን ሳይሰጡኝ በተኛውበት በር ከፍተውብኝ ላጣሉ። ብቻ ጠዋት ላይ ተነስቼ ሳይ ተኝቼ እኔ ብዙ ነገር አምልጦኛል። ሳይ ልብሳቸውም የሉም እነሱም የሉም። ጭራሽ ቤት ውስጥ የነበረውን የሰውየውን ዕቃ ጠረግረግ አድርገው ሄዱ ሴቶቹ ማለት ነው። ከዛ በኋላ አይ አልኩኝ ኢጃዛ ቤት ልሂድ። ደግሞ የሰው ብድር አናቴ ላይ ነው የወጣው። ለልጅ የምልከው እየተበደርኩኝ ነው፣ እየተበደርኩ እየተበደርኩ። ከዛን አሁን ሆፕ 3 ወር ስራ ፈትቼ ኢጃዛ ቤት ቁጭ አልኩ። 3 ወር ሙሉ።
ይሄ የመጥፋት አንደኛው ጎን ነው። የመጥፋት አንደኛው ጎን ደሞዝ አለመከፈል ነው።
አንደኛው ደግሞ ማመን ሰው አንድ ወር ታምኛለሽ፣ 2 ወር። እኔ ከ8 ወር በላይ ነው ያመንኩት። ጥርግ አረገኝ፣ ጸጥ አልኩኝ። እዛ ኢጃዛ ቤት ተቀመጥኩ ስራ እስካገኝ። ከዛም እንዲህ ጓደኞችሽ ራሱ over ጓደኛ ነን የምትይ ራሱ የማትጠብቂው ሰው ነው ብር እንኳን ብድር የሚሰጥሽ የምትጠብቂው ሳይሆን ገብርኤልን። እና አንዳንዶቹ እኔ ልክ ስተኛ ጠብቀው ነው ወጥተው ራሱ የሚዝናኑት እኔ ይዞ አለመሄድ ማለት ነው። ብር የለኝማ አባቴ ምት እኔ ደግሞ እንዲህ ጠጋ ብዬ እንዲህ ካልኩ ፍንግል ነው የምለው ተኛለሁ። ልክ እኔ ስተኛ ይሄዳሉ። ውይ ተኝተሽ ጥለንሽ ሄድን ይሉኛል። እና ብር ካሌለሽ ኢጃዛ ቤት ራሱ ማንም ከምንም አይቆጥርሽም። ግን በጣም መወዳት ጓደኛ ነበረችኝ ሰላም የምትባል፣ አሁን ላይ ተደባብረናል። በዚህ አጋጣሚ እያየሽኝ ከሆነ ውለታሽን አልረሳውም። እሺ ተቀያይመንም ቢሆን ገብርኤልን እሷ በጣም ብር ትልክልኝ ነበር። የማዳም ቤት ናት። በቃ ብር ትልክልኛለች እንዳልቸገር ውለታ ዋለችልኝ እና ከዛ በኋላ በመከራ ስራ አገኘው። ማዳም ቤት ፎቅና ምድር ኦቲዝም ልጅ ነበረ። እዛ ቤት ለጥ ብዬ ሰራሁኝ። ከዛ በኋላ ነው ቲክቶክ መጀመር የጀመርኩት።
እሺ፣ ከዛ በኋላ ቲክቶክ ጀመርሽ። ያ ማለት just friendly ቢሆን ራሱ ኢማራት ምድር ላይ ያኔ ገንዘባችሁ the best friend ነው ማለት ነው። ብራችሁ best friend ኣችሁ ነው መጀመሪያ ላይ።
ገንዘብ አዎ፣ እና ደግሞ ዱባይ ላይ የዘራሹን ታጭጃለሽ ልልሽ የፈለኩት ገንዘብ ሲኖርሽ ያደረግሽለት እመኝኝ ይመልስልሻል። እኔ አሁን በጣም ብዙ ጊዜ ያኔ ተቸግሬ የረዱኝ እኔ ሳላስበው እንዲህ ውለታ ነው ብለሽ ሳታስቢ ኢጃዛ ቤት ስታያቸው 50ም ሆነ 100 የምትሰጫጨው ነገር የለም፣ ያ ነገር ተመልሶ ዞሮ ይመለስልሻል። እና እኔ ስራ ፈትቼ ምንም ነገር ሳይኖረኝ እነሱ ያ የዋልኩላቸው ሲውሉልኛ ያለው ግን ሌሎቹ ማሬ ስኳሬ ወፍ።
እሺ ፋሲካዬ፣ አሁን ደሞዝ በጠፋሽበት ወቅት ደሞዝ የ ID ያው ሰርተሽ መና ሆንሽ፣ 9 ወር ደሞዝ አልተከፈለሽም፣ ምንም ብር አልነበረሽም። የመጥፋት አንዱ ጎን እሱ ነው። እሺ አሁን the best ማለት እንደዚህ ይሄንን ሁላ አሳለፍሽ፣ 9 ወር ሙሉ ደሞዝ አልተከፈላትም፣ መክሰስ አትችልም። ይሄ ማለት ወረቀት ከሌላችሁ ህጋዊ way ውን መጠቀም የተሻለ ነው። ወረቀት ከሌላችሁ የላችሁም ነው። አሁን ፋሲካ የደረሰባት ምንድን ነው? 9 ወር ደሞዝ ሰራች፣ like ወደ አንድ አመት በሉት ገደማ በነፃ አገለገለች ማለት ነው። የመጥፋት ትልቁ ጉዳቱ አንደኛው ደሞዛችሁ እንደዚህ ባይከፈላችሁ የመክሰስ መብት የላችሁ።
ከዛ በኋላ ራሱ ሌላ ቤት ሰርቼ 3 ወር አሰርታኝ 3 ወር በሙሉ ደሞዝ አትሰጠኝም። ከዛም ፖሊስ እጠራለሁ አልኳት። ውሁሁ ብላ ሳቀችብኝ። أصلا إنتي ما عندش ولا باسبورت አለችኝ። ናዲ ብስማሽ ፖሊስ እጠራለሁ ያልኩት ራሱ ጓደኛዬ ፈቲያ ጓደኛዬ ያው አጠገብ ያለችው ደውይላቸው እንዳትፈሪ አለችኝ። እና እንትን ቢያስይዙኝ እንዳትፈሪ ፖሊስ መጀመሪያ ችግርሽን ነው የሚሰማሽ አለችኝ። ያው አጠገቤ ናት። መደወል ፈራሁኝ። መጨረሻ ላይ እሷ ስታበረታተኝ ሆፕ ደወልኩኝ። Speaker ላይ አድርጌ ማለት ነው። እና ደወልኩኝና ላወራው ስል ማውራት አቃተኝ፣ አረቀስኩኝ። እንዲህ እንዲህ ደሞዜን ከልክሎኝ። ከዛን አሁን በስልክሽ speaker ላይ አድርጌ ያለችኝ ማለት ነው ፈቲያ እንዲሰሙ እነሱ፣ በስልክሽ ጠልፈን location አሁን እዛ ያሉት ዶሪያ ትልክልሻለሁ፣ እስከዛ ግን ታገሽኝ ምናምን 5 ደቂቃ ደውልሻለሁ መልሽ ያለኝ። 5 ደቂቃዋ ሳሞላ አባቴ ይሙት ግን ያን ቀን እያዝ ነበር ቢመጡ ፖሊሶቹ ሪፖርት እደረግ ነበር። ግን 5 ደቂቃዋ ሳትሞላ ብሬን ሰጡኝ፣ ውጭልኝ አሉኝ። ማለት ሂጂ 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 አሉ። ከዛ ብሬን ወስጄ ታች እንደደረስኩኝ ደወለልኝ በሌላ ስልክ ማለት ነው። እና ከዛን ብሬን ሰጥተውኛል ስል ራሱ አላመነኝም። እያስፈራሩሽ ነው عم بيخوفوش في شي مشكلة هيك አለኝ። لا والله ورحمة أمي ብዬ ማልኩለት። ከዛን ተወኝልሻለሁ ችግር ካለ ደዊ ምናምን አለኝ። ድቅቅ አድርጎ እንዲህ በደንብ አልጠየቀኝም። አንቺ ኬት ነሽ ወዴት ነሽ ቢለኝ ይይዙኝ ነበረ። ያው ታውቂያለሽ እነሱ ልባቸው ላይ ራህመት አለ የዚህ ሀገር ፖሊሶች አባቴ ሙት።
አዎ፣ ግን ህጋዊ መሆን የመሰለ ነገር የለም እህቶቼ፣ ህጋዊ መሆንን የመሰለ ነገር የለም።
የለም።
አሁን ደግሞ ጊዜው የተሻሻለበት ጊዜ ነው። ቢደርስባችሁ ብትቸገሩ ብዙ አማራጮች አሏችሁ። እሺ ፋሲካ፣ ብዙ ሰዓትሽን አንውሰድብሽ እና ከዚህ ሁላ ነገር በኋላ አሁን ያለሽበት ነገር በጣም አሪፍ ነገር ነው። ይሄንን ሁላ ነገር አሳልፈሽ
ፈጣሪ ክብሩን ይውሰድ።
አሜን። 9 ወር ሙሉ የሰው ቤት ደሞዝ ሳይከፈልሽ አልፈሽ በጣም ብዙ ነገር አሳልፈሽ አሁን ደግሞ ፋሲካ የራሷ ቢዝነስ አላት። ያንን ሁላ ነገር አልፋ ፋሲካ የራሷ human መሸጫ አላት። ፋሲካ የራሷ ልብስ መሸጫ አላት። በመጀመሪያ ምን አነሳሳሽ ፋሲካ ወደ ቢዝነስ ለመጀመር ምን አነሳሳሽ?
ወደ ቢዝነስ ለመምጣት እኔ እንደዚህ ድፍረቱም የለኝም አልችልምም። እና በዚህ አጋጣሚ በጣም ማመሰግናት መድኃኒት የምትባል አሜሪካ የምትኖር እህት ያለች እና እኔ ቲክቶክ ላይ ቁጭ ብለሽ ሁሌም እንዲህ ሳይሽ በጣም ነው የምናደደው፣ ስራ መጀመር አለብሽ አለች። ከዛም ያኔ እኔም ማጠራቅማት የተወሰነችን ብትሆን አለችኝ ብር፣ ግን ያው ለልጄ ላለው ወረቀት አሰራሁኝ። ወረቀት በነገራችን ላይ ወረቀት ሳሰራ የኢትዮጵያና የኤርትራ ሕዝብ ዮኒ ማኛ ቤት ረድተውኛል በጣም፣ ከዮኒ ማኛ ጭምር በጣም ነው የማመሰግነው ሁላችሁንም ኢትዮጵያኖችም ኤርትራኒዎችም። ግን ከዛም እንትን ያልኩት ነበረ ብቻ ብር እጄ ላይ ብዙም የለም ነበር። 25,000 ድርሃም ላከችልኝ ከአሜሪካ፣ 25,000 ድርሃም። ታምኛለሽ?
በጣም ጥሩ ሰው ናት።
በጣም መልካም ሴት በህይወቴ ማረሳት። ከዛ አልፎ ብዙ ነገር ያደረገችልኝ ናት። እግዚአብሔር ይስጥሽ። ያው እሷ ስሟ ሚዲያ ላይም እንዲጠራ አትፈልግም።
በጣም መልካም ሴት ናት። እግዚአብሔር ይስጥሽ፣ አመሰግናለሁ። እሷ ነች ይህን ቢዝነስ እንድሰራ ያደረገች።
Yes፣ አሁን ይኸውልሽ ማለት ጥሩ ሰዎች አሉ። እንደዚህ አሁን በቃ እቺ ዓለም እንደዚህ መጥፎ በዝቶባት ምናምን ምናምን ይባላል እንጂ እንደዚህ ደግሞ
ማናት ይላሉ comment ላይ። እኔ እኮ ዘዴያችሁን አውቃለሁ።
በጣም ጥሩ ሰዎች አሉ። በጣም እንደዚህ ሰው support ማድረግ ይሄ አሁን ልጅ ሴት አሁን ማን ነው ስሟን የጠራሻት ሴት በጣም ጥሩ ሰው ናት። ብሩን
እኔ ግን በዚህ ጋር
እንድትዝናኝበት አይደለም ያደረገችው፣ ሰው ለቢዝነስ።
እግዚአብሔር እሷን አደረገልኝ። ከእሷ በላይ ደግሞ በጣም ወደዚህ እንትን እንድል ወደዚህ ሚዲያ ራሱ ደፍሬ እንድዘልቅ ያደረጉኝ አሁን እንትና ጆን ዳንኤል በጣም ባለውለታዬ እሱ ነው ወደፊት ገፍቼ እንድመጣ ያደረገኝ። ከዛ በኋላ ነው ይሄን ሁሉ ህዝብ ላቅ የቻልኩት። ገብርኤልና በጣም ከኋላ አሁን ቲክቶክ ላይ ይቀጣኛል፣ ምን ይለኛል፣ ይጮህብኛል። ግን በኢንስትግራም ውሽዬ በርቺ፣ ከጎንሽ ነኝ፣ እሺ አውቄ ነው እንዲማረገው ለአንቺ ስል ነው እሺ ይለኛል። እና እግዚአብሔር ሰውን ሊያነሳ ከፈቀደ ፈጣሪ በሰውን ሰውን ነው የሚሰጠው ለሰው። እና ለእኔ እውነት ጉልበቴ አልቋል። ኩላሊቴን ደም ነበረ የምሸናው፣ ትክክለኛ ንጹህ ደም፣ ፎቅና ምድር እየሰራ እውነት በሽቦ ነበር መሬቱን የምታስፈትገኝ እና ደክሞ ነበረ። አምላኬ ሆይ አልኩኝ። እውነት ከልጅነት እስከ እውቀት ከ9 ዓመት ጀምሮ እስካሁን ድረስ ሰው ቤት የምር ደከመኝ፣ በቃ ጉልበት አጣሁኝ። አስበኝ ባልኩት ሰዓት እሱ ለካ ምክንያት አድርጎ ቲክቶክ ላይ አመጣኝና ብዙ የባዳ ዘመድ ሰጥቶኝ ኢትዮጵያን፣ ኤርትራውያን ክርስቶስን ከዛን እዚህ ደረጃ ደረስኩኝ። በቃ ሰው የሰጠኝ አምላክ ነው። አምላክ ክብሩን ይውሰድ። መዲንም ሁሉንም መድኃኒት እሷ ብቻ ስላደረገችልኝ ሳይሆን ብዙዎቹም ያደረጉልኝ አሉ። ክርስቶስን እሷ ስራ ጀምር ያለች እንጂ በጣም ብዙዎቹ ከጀርባዬ አሉ። ስማቸውን ጠቅሼ የማልጨርስ። እግዚአብሔር ችግርን አያሳያችሁ፣ ከልጃችሁ አይለያችሁ። በጣም ነው የማመሰግነው።
ፋሲካዬ፣ እኔ ራሱ ከጠበቅኩት በላይ ነው surprise ያደረግሽኝ። በርቺ። በጣም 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 ጎበዝ ነሽ። ልብሽ ንጹህ ነው እያሉሽ ነው። ያው ሰዓት የለሽም አይ ነው፣ ግን አንድ ሁለት ጥያቄ ከ comment ልጠይቅሽ።
እሺ ቶሎ በይ።
እሺ፣ commentator ኦች ሁለት ጥያቄ ይፈቀድላችኋል። አጠር መጠን ያለ የግል ህይወቷን የማይነካ ጥያቄ መጠየቅ ትችላላችሁ። ፍቅራቸውን የዋህነሽ I love you ምናምን በጣም ብዙ ነው።
አዎ፣ እግዚአብሔር ይውደዳችሁ፣ እኔን እንደወደዳችሁ እንዳከበራችሁ እሱ ፈጣሪ ያክብርልኝ። አመሰግናለሁ።
ፋሲካዬ፣ ብዙ ሰው ልጅሽ ምን ላይ ነው፣ ልጅሽ ምን ላይ ነው፣ ልጅሽ ምን ላይ ነው ይሉሻል።
ልጄ ሰው ጋር ነው ያለው አሁን። ID እየጨረስኩለት ነው። እግዚአብሔር ካለ ብዙ process አለው፣ እንደ ድሮ አይደለም። Visit ግን ይመጣል፣ እግዚአብሔር ከፈቀደ ይመጣል። አብሮኝ ይሆናል። ለአሁኑ ያለው ሰው ጋር ነው።
Important thing ፋሲካ፣ ይሄንን እኔም ልጠይቅሽ። ወይኔ እኔ ማር በጣም ይቅርታ።
እሺ።
የልጅ ነገር ለሁሉም ሰው sensitive ነው በጣም። ፋሲካ ከመቼ ጀምሮ ብር save ማድረግ ጀመረች? ብር save ማድረግ የጀመረችው መቼ ነው? ለራሷ ብላ መቆም የጀመረችው?
ለራሴ ብዬ መቆም የጀመርኩት የሆነ ሰዓት ላይ ከልጄ አባት ጋር ተጣልተን የሆነ በንዴት ሰው የሚናገረው ቃላቶች አለ አይደለም? በንዴት የሆነ ቃል ተናገረኝ እና ያ ቃል እኔ አንጀቴን ቆረጠው። ከዛ ለካ ለራሴ መኖር አለብኝ እንዴ ብዬ ያኔ ነው በቃ ለራሴ ለራሴ ብዬ ወሰንኩት ያኔ ነው።
እሺ፣ privacy ጥያቄ መጠየቅ አይቻልም። ባል ሚስት ምናምን ማለት አይቻልም። ስለ ስራ፣ ስለ ህይወት፣ እንደዚህ normally ስለ ስደት ምናምን መጠየቅ ትችላላችሁ።
አይ ችግር የለውም፣ የሚጠይቁኝ ፍቅረኛ አላት ምናምን ነው።
አይ እንደዚህ አይነት ጥያቄ ነው ያላስተናግድም። ማሪ፣ የሰው የህይወት የግል
አይ ችግር የለውም። ኧረ
አላስተናግድም። Privacy ጥያቄዎችን መጠየቅ አትችሉም። ከሰላም ጋር ለምን አትታረቁም? ሰላም የምትባል ልጅ እኔ ነኝ እኮ እኔ ነኝ እኮ እያለች እየጻፈች ነው ቲክቶክ ላይ። So ከሰላም ጋር መታረቅ ይችላሉ።
ገብርኤል።
እውነት ከሰላም ጋር መታረቅ ይችላሉ። አንድ ላይ መሆን ይችላሉ። ጓደኛማቾች።
ሰላም፣ በዚህ አጋጣሚ የምር ራስሽ ካለሽ እዚህ ውስጥ በስልኬ አውሪኝ። ስልኬ ቲክቶክ ላይ አለ፣ እንታረቃለን። ረስቼዋለሁ፣ ያንን ቃላቶቹን ረስቼዋለሁ። ብንታረቅ ደስ ይለኛል። ለምን
የእንጀራ እናትን ፍቅር እንዴት ትገልጪዋለሽ? በጣም ብዙ ጊዜ
እንጀራ እናት?
የእንጀራ እናትን ፍቅር እንዴት ትገልጪዋለሽ ይሉሻል።
እኔ እንጀራ እናት እኮ አላየሁም።
ስለዚህ መልሳለች። አሁን
ያየሁት የእንጀራ እናት።
አሁን ያለሽበትን ስራ ደስተኛ ነሽ ወይ? በጣም ብዙ ሰው ነው የሚልሽ። አሁን ያለሽበት ነገር ያስደስት?
እግዚአብሔር ይመስገን፣ እሱ ክብሩን ይውሰድ። ደስተኛ ነኝ።
በቃ።
አረሸኝኝ እያለች ነው። በነገራችን ላይ በዚህ አጋጣሚ ልንገራችሁ፣ ፈቲያ ማለት የ5 ዓመት ጓደኛዬ ምርጥ ስጦታዬ ናት። ያት እንዲተኛ
ስለ ጓደኝነት ልጠይቅሽ ነበረ። ሰዓትሽ በጣም ጠባብ ስለሆነ ነው እንጂ ያልጠየኩሽ ስለ ጓደኝነት ራሱ ልጠይቅሽ ነበር፣ ግን በጣም ቸኩለሻል። ሌላ ጊዜ
ምርጥ ጓደኞች አሉኝ፣ ከእነሱ አንዷ ናት ትላላችሁ። እሺ ማሬ።
ፋሲካዬ በጣም እናመሰግናለን። ፈጣሪ አክብሮሽ አክብረሽ ስለመጣሽ በጣም ደስ ብሎኛል።
በዚህ አጋጣሚ ይቀጥላል አሉ። እሺ ማሬ።
ኢንሻላህ በጣም።